ወዳጄ፣ ከፍ ማለት ትፈልጋለህ፣ ጥሩ ነገር ማግኘት ትፈልጋለህ፣ ጤና ማግኘት ትፈልጋለህ፣ ገንዘብ ማግኘት ትፈልጋለህ፣ ብዙ ነገር ትፈልጋለህ። በጣም ጎበዝ መሆን ትፈልጋለህ በትምህርትህ። ግን ለዛ የሚያስፈልገውን መሰረታዊ ነገር መስራት አትፈልግም። ተማሪ ጎበዝ ለመሆን መርሃ ግብር ማውጣት አለበት፣ ማንበብ አለበት፣ መጠየቅ አለበት፣ ማስተዋል አለበት። ግን ፍላጎቱ ብቻ ከሆነ፣ መሰረታዊ ነገር የማይሰራው ከሆነ፣ ያ ተማሪ በህልም እንጂ በውን ጎበዝ መሆን አይችልም። ይህ ለማንኛውም ስራ ያገለግላል። ጥሩ ንግድ ማራመድ ትፈልጋለህ። ነገር ግን ቁመህ ስትሸጥ መዋል አትፈልግም። አዲስ ደንበኞችን መጨመር አትፈልግም። የንግዴ ችግር ምንድን ነው ብለህ ውስጥ ላይ ገብተህ ማየት አትፈልግም። እንዲሁም ደግሞ የትኞቹ ደንበኞች ናቸው ንግዴን ቀጥ አድርገው የያዙት ብለህ ጥናት ማጥናት አትፈልግም። መሰረታዊውን ነገር መስራት አትፈልግም። ታዲያ እንዴት ይሆናል? መሰረታዊውን ነገር ሳትሰራ ደግሞ ስኬት የሚባል ነገር አይኖርም። ስለዚህ በመጀመሪያ መሰረታዊውን ነገር ስራው። ስኬት እዛ በኋላ በራሱ ጊዜ ይመጣል። ይህ ለሁሉም የህይወት ዘርፋችን ያገለግላል። በመንፈሳዊ ህይወት ዘርፋችን፣ በጤና ህይወት ዘርፋችን፣ በአካላዊ ወይም በአእምሮዊ እንዲሁም ደግሞ በማህበራዊ የህይወት ዘርፋችን፣ በሁሉም የህይወት ዘርፎቻችን ይሰራል። ስለዚህ በህይወት ውስጥ መሰረታዊውን ነገር ስራው። ሌላው ነገር ስኬት በራሱ ጊዜ ይመጣል። ይህን ቻናል ከወደዳችሁት like አድርጉት፣ ለጓደኞቻችሁ እንዲደርስ share አድርጉት። ሁልጊዜ የሚለቀቀው እንዲደርሳችሁ ደግሞ subscribe አድርጉ። የደወል ምልክቷንም ደግሞ ተጫኗት። የህይወትና የስኬት አሰልጣኝ መኩሪያው ተመቸ ነበር። መልካም ጊዜ።